የፖሊሲ ጥናትና ምርምር ማዕከል ዳይሬክተር በሚኒስትር ማዕረግ አቶ አባይ ፀሐዬ እንዲሁም የጠቅላይ ሚኒስትር አማካሪ ለዚህ አጭር ቃለ መጠይቅ ፈቃደኛ ስለሆኑ አመሰግናለሁ። እስኪ ለእንትኖቻችን፣ ለተመልካቾቻችን እና ለአንባቢዎቻችን context ለመስጠት አሁን ካሉበት ሚና ልጀምርና አሁን አገሪቷ ብዙ የፖለቲካ አመራር ትፈልጋለች። አሁን የፖለቲካ አመራር አቅም አለ፣ አቅም ማነስ አለ እየተባለ ባለበት ጊዜ እርስዎ አንድ think tank ውስጥ ነው አሁን ያሉት እና እንዴት ነው ይሄ ሌላ academician ሊሰራው አይችልም ወይ? የእርስዎን underutilized ነው እየሆነ ያለው አባይ የሚል perception አለና እዚህ ላይ ምን ይላሉ?
ምክንያት አለው። አሁን እዚህ ማዕከል ላይ ይሄ የፖሊሲ ጥናት እና ምርምር ማዕከል ነው የሚባለው። በመንግስት የተቋቋመ፣ ደንብ ወጥቶለት ኃላፊነቱ ታውጆ የተቋቋመ ነው። ለምንድን ነው ያስፈልገው? አሁን እንግዲህ አገሪቱ እየተለወጠች ያለች አገር ናት። እድገት በፍጥነት እየሄደ ያለ ነገር ነው። ብዙ አገራዊና ዓለም አቀፋዊ ጉዳዮች አሉ። እነኚህ ጉዳዮች በየሚኒስትሩ የሚጠኑ ነገሮች አሉ። ግን በጣም መሰረታዊ የሆኑ፣ በጣም ትልቅ ጉዳይ የሚመለከቱ ፖሊሲዎች ሙሉ ጊዜ ወስዶ የሚያጠና አካል ከሌለ ሚኒስትሮቹ ከጠቅላይ ሚኒስትሩ ጀምሮ በቀን ተቀን ስራ ተጠምደው ነው የሚውሉት። የክልል መስተዳድሮቹም እንደዚሁ ናቸው። ስለዚህ የኢህአዴግን ፖሊሲ በልምድም በተለያየ መንገድም የተሻለ ግንዛቤ ያላቸው ሰዎች እና ልምድ ያላቸው ሰዎች አውጥተን ብንመድብ፣ በተለይ ደግሞ ረጅም ጊዜ ልምድ ያላቸው አመራሮች ረጅም ጊዜ ከመቆየታቸው አንጻር ለሌሎቹም ቦታ ለመስጠት ሽግሽግ እናድርግ፣ መተካካት እናድርግ ስንል የሚተካው ኃይል ልምዱ፣ እውቀቱ፣ አስተዋጽኦው አንዱ በዚህ መልክ እንዲሆን የፖሊሲ እውቀት አለ፣ የትግል ልምዱ አለ። ሀገራዊ ሁኔታውና ዓለም አቀፍ ሁኔታው ለመተንተንም የተሻለ አስተዋጽኦ ሊያደርጉ ይችላሉ በሚል ነው የተመደብነው እዚህ። እና እዚህ ያለነው እኔ ብቻ አይደለሁም። አቶ በረከት አለ እዚህ፣ ዶክተር ካሱ ይላል አለ እዚህ፣ አቶ ኩማ ደመቅሳም እዚህ ነበር። እና እኛ እየመራ ነው፣ ግን ከእኛ ጋር አብረው የሚሰሩ ደግሞ ፍላጎቱም አቅሙም ያላቸው ምሁራን ደግሞ እዚህ እያሰባሰብን ነው። ስለዚህ ይሄ የቴክኒክ ጥናት ስላልሆነ ብዙ በባለሙያዎች ብቻ ሊሰራ የሚችል አይደለም። የፖሊሲ ጥናት ስለሆነ ባለሙያዎችና የፖለቲካ አመራር ሰዎች በጋራ ሆነው ሲሰሩት የተሻለ ይሰራል ስራ። ሌሎች ሀገሮችም እንደዛ ይደረጋል በበርካታ ሀገሮች። ስለዚህ ከዚህ አንጻር ታይቶ ነው ከእለት ተዕለት ስራ እኛ እንግዲህ ረጅም ጊዜ ቆይተናል። ስልጣን ላይም በትግል ጊዜም አመራር ላይ ቦታ ስንለቅ ለተኪዎች በዚህ መንገድ ብናግዝ እኛ የተሻለ አስተዋጽኦ እናደርጋለን ተብሎ ታምኖበት ነው። ሁለተኛ አሁን በጣም አንገብጋቢ የሆኑ የፖሊሲ ጉዳዮች አሉ። መሰረታዊ የረጅም ጊዜ ፖሊሲዎቻችን እንዳሉ ሊሰሩ የሚችሉ ናቸው፣ ብቁ ፖሊሲዎች ናቸው። እነሱን ለማስፈጸም የሚያስፈልጉ ለየወቅቱ የሚዘረዘሩ ፖሊሲዎች እና ትላልቅ ፖሊሲዎችን ለመተግበር ደግሞ የሚያጋጥሙ ማነቆዎች ስላሉ እነሱን ለመፍታት ግን ያስፈልጋል የኛ ስራ በሚል ነው። እና ይሄ እንዳውም ትልቅ ስራ ነው። በአንድ ተቋምም አይሰራም። ሌሎች ሀገሮች በርካታ የፖሊሲ ጥናትና ምርምር ተቋማት የመንግስትም ጭምር አሏቸው፣ የግልም አሏቸው። ስለዚህ የእኛ ይሄ አንድ ብቻ ነው የፖሊሲ ምርምር የሚቋቋም ያለ፣ ለዚህ ነው ተፈላጊነቱ። ስለዚህ ከአቅም በታች አይደለም፣ ከአቅማችን ጋር የሚመጥን ስራ ነው የምንሰራ ያለ።
አሁን ከሰሞኑ የዲያስፖራ website ኦች ላይ፣ especially OMN website ላይ አንድ የእርስዎ ድምፅ ለቀው ነበረ ኦዲዮ። እና እዛ ኦዲዮ ላይ ምንድነው እንግዲህ እንደ ተናጋሪዎቹ አባባል ተቆራርጦ የቀረበ ነገር ነው። ግን ጎንደር ላይ በተደረገ ውይይት፣ ጎንደር ላይ የተደረገ ስብሰባ እርስዎና የመከላከያ ሚኒስተሩ ሲራጅ ፈጌሳ የሚመሩት ስብሰባ ላይ በ attendance ደግሞ የነበሩት ውስጥ በከፍተኛ አመራር የነበሩት ሙክታርና አባዱላ፣ አቶ ሙክታር ከድርና አቶ አባዱላ የነበሩበት እንደነበርና ሌሎቹ ግን የከተማና የተለያየ ደረጃ አመራር እንደሆኑ በመግለጽ እዛ ላይ እርስዎ የተናገሩት ነው የሚል አንድ ኦዲዮ አሰምተውናል። ከዛ ኦዲዮ ውስጥ ይሄ ነው ብሎ የሚጠቀስ ነገር ባይኖረውም ግን በቃ በአጠቃላይ ያው በ master plan ኡ ላይ የነበረውን የህዝብ ተቃውሞ ላይ እንትን መለስለስ ታይቷል ወይ እንደዛ ነገር ብለዋል። ማለት መንግስት ጠንካራ እርምጃ አልወሰደም ብለዋል በሚል መልኩ ነው ያቀረቡት እና ያ context ኡም ቦታውም ግልጽ አይደለም። ሙሉንም ኦዲዮም በእርግጥ አላሰሙንም። ስለዚህ እስኪ ሊሰጡ የሚችሉት highlight ካለ፣ እንደነሱ አባባል December 31 ወይም ታህሳስ 20 የዛሬ ወር አካባቢ ነው የሚደረገው ነው የሚሉት።
ዘንድሮ በቅድሚያ ዘንድሮ ይሁን አምና አቻምና ጎንደር ሄጄ አንድም ስብሰባ አላደረኩም። አንድም ስብሰባ ብቻዬም ሆነ ከተባሉት ኃላፊዎች ጋርም ሆነ አንድም ስብሰባ አላደረኩም፣ አልተካፈልኩም። ስለዚህ የሌለ ነገር ነው። ከየት እንዳመጡት አላውቅም። የለም፣ ማንም ሰው ያምጧት፣ ቪዲዮዋ በሙሉ ቢያወጧት ከነ ምስሌ ከነ ንግግሬ ቢያመጧት ጥሩ ነበር። ለምን እንደዛ ያደረጉ? ፈጠራ ነው። ሆን ተብሎ የሚደረግ ያለ ነገር ነው። ያልሄድኩበት ቦታ፣ ያልተሳተፍኩበት ስብሰባ፣ እንደዛ አይነት ስብሰባ መኖሩም እኔ አላውቅም። እና አባዱላም ሄደው ከሆነ እነ ስራጅም ከሄደም ከሆነ ስለዚህ አንደኛ ይሄ ውሸት ነው። ከዛ በፊትም ወደዱም ጠሉም ልክ እናስገባቸዋለን፣ ማስተር ፕላኑ የግድ ተግባራዊ ይሆናል ብለዋል አባይ ተብሎ አምና በሰፊ በድረገጽ በተደጋጋሚ ያቀርቡት ነበረ። ሰምቼ ምንድነው ይሄ ነገር እስኪ አንድ ነገር በል ብለውኝ ይሄ ነገር የለም። የከተሞች አስተዳደሮች እናሰለጥን ነበረ። በሀገር አቀፍ ደረጃ ያሉ የከተማ አስተዳደሮች ስለ ከተማ ፖሊሲ እናስተምር ነበር። እኔ በአጋጣሚ እዛ ላይ የአዲስ አበባ ማስተር ፕላን እንዴት ነው እያከራከረ ነው የሚል ጥያቄ ተነሳ። Well ያከራከረበት ምክንያት ምንድን ነው? አንደኛ ፖሊሲው ጠቀሜታ አለው፣ የትም ሀገር የሚሰራበት ነው። እነኚህ ትላልቅ ሜትሮፖሊታን የሚባሉ ከተሞች፣ ዋና ከተሞች እና ትላልቅ የኢንዱስትሪ ወይ የንግድ ማዕከሎች ከአካባቢያቸው ከተሞች እና ከአካባቢያቸው ገጠሮች ጋር ተሳስሮ ነው የሚያድጉ። ትልቅ እድል ነው ትልቅ ከተማ አጠገብህ መኖር። ስለዚህ በአካባቢያቸው ያሉትን መለስተኛ ከተሞች፣ መካከለኛ ከተሞች እና ገጠሮችን ይዞ ነው የሚወጣው ትልቁ ከተማ። ይሄ የትም ዓለም የሚደረግ ነው፣ የትም ዓለም የሚሰራበት ነው። ስለዚህ ምንም ጉዳት የለውም። አንድ ሁለተኛ የአዲስ አበባ አስተዳደርና የኦሮሚያ ክልል መስተዳደር አቶ ኩማ የአዲስ አበባ ከንቲባ በነበረበት ጊዜ፣ አቶ ሙክታር የኦሮሚያ ርዕሰ መስተዳድር እያለ በጋራ ያቋቋሙት ኮሚቴ ይህን ማስተር ፕላን ሲረቀቅ ሲሰራ በባለሙያዎች የሚመራ steering ኮሚቴ፣ የጋራ ኮሚቴ ከአዲስ አበባ አስተዳደርና ከኦሮሚያ ክልል መስተዳደር የተውጣጣ በእኩል ቁጥር ኮሚቴ ነበር። ስለዚህ ከመጀመሪያ ፈቅደው ፈልገው የገቡበት ነው የኦሮሚያ ክልል መስተዳደር። ማንም አላስገድዳቸው ወይ እነሱ ሳይካፈሉበት የተሰራ ማስተር ፕላን አይደለ። ይጠቅማል ብሎ በጋራ ሲሰሩት የነበረ፣ ለመስተዳደር አካላትም ለባለሙያዎችም በየጊዜው እየቀረበ ምክክር ይደረግበት የነበረ ነው። ሶስተኛ ማስተር ፕላኑ ሌላ ትርጉም ተሰጠው። በኋላ የተሰጠው ትርጉም በኋላ እመጣበታለሁ። ግን በሆነ ምክንያት ከኦሮሚያ ክልል መስተዳድር ኃላፊዎች ሳይሆን ከአካባቢ በአዲስ አበባ ዙሪያ ባሉ አንዳንድ አስተዳደሮች እና የተወሰኑ ምሁራን አካባቢ ይመስለኛል ማስተር ፕላኑን በትክክል አልተረዱትም ነበር። ስለዚህ እንዲረዱት ብለው ደግሞ እንደገና ስብሰባ አድርገው በጋራ አስረድተዋቸው ነበር። በኋላ የሆነ ግርግር ተነሳ ዩኒቨርሲቲ አካባቢ፣ የማስተር ፕላን የኦሮሚያን ክልል መሬት ወደ አዲስ አበባ ለማካለል ነው፣ የኦሮሚያ ልዩ ዞን የሚባል በአዲስ አበባ ዙሪያ ያለ ልዩ ዞን አስተዳደሩ ለማፍረስ ነው፣ አርሶ አደሩን ለማፈናቀል ነው ምናምን የሚል ነገር ተወራ። Then ውይይቱ ስለ ማስተር ፕላኑ ቶሎ ወደ ህዝብ ስላልወረደ በባለሙያዎችና በኃላፊዎች ደረጃ ስለነበረው ውይይቱ አይ ስለዘገየን ነው እና ወርደን ቶሎ እናስረዳ ተብሎ ራሳቸው የኦሮሚያ ክልል መስተዳድር ማብራሪያ ሰጡ በየአካባቢው።
ስለዚህ ያኝ ስልጠና ላይ ነው ያልኩት ምንድን ነው፣ አብረው የሰሩት ነው አዲስ አበባ አስተዳደርና የኦሮሚያ ክልል መስተዳደር ተመካክረው በጋራ እየመሩት የተሰራ ነው። አሁንም አንዳንድ ብዥታዎች ሲፈጠሩ አብረው ማብራሪያ እየሰጡ ነው። ስለዚህ እንቀጥልበታለን፣ አስረድተን እንቀጥልበታለን እያሉ ስለሆነ እስከ ተስማሙ ድረስ ተግባራዊ ይሆናል። ካልተስማሙ ነው ተግባራዊ የማይሆነው እንጂ ነው ያልኩት። ይችላል በግድም በውድም ወደዱም ጠሉም ተግባራዊ ይሆናል የሚል ቃል የለም። ቪዲዮ አለ፣ ምን አለ፣ ምንም የለም። ስለዚህ አሁን ብልሃል አላልክም አይደለም። የጎንደሩም ጠቅላላ ያልነበርኩበት ስብሰባ፣ እዚህም ጠቅላላ ያላልኩት ነገር ደግሞ ፓራግራፉ ወይ ሙሉ አረፍተ ነገሩን እንኳን አያመጡት ከነ ድምፅ ይሄ አለ ብለው ነው ሀረግ የሚያመጡ። And የኔ ድምፅ የለም። ይሄ እኮ ያስጠይቃል፣ ያስከስሳል። የኔ ድምፅ የሌለበት ሙሉ አረፍተ ነገሩ ወይ ሙሉ ፓራግራፉ የሌለበት፣ አንዳንዱ ደግሞ ባልነበርኩበት ቦታ ባልነበርኩበት ስብሰባም ነበረ እሱ እዛ ነው የተናገረው እየተባለ ነው ፈጠራ የሚደረግ ያለው። ይሄ አላልኩም፣ ሐሰት ነው የመጀመሪያ መልስ። ዋናው መልሴ ግን ለምንድን ነው እንደዚህ የሚያደርጉ ያሉ ነው። እነኚህ በዚህ በሁከትና በግርግር ሊጠቀሙ የሚፈልጉ ያሉ ኃይሎች እኔን ሌሎች እንደዚህ መርጠው ስማቸውን ሊያጠፉ፣ ሊያጠላሉ፣ ህዝብ ጋር ሊያጋጩ፣ ስም ሊያጠፉ፣ አጀንዳውን ወደ ሌላ አቅጣጫ ሊወስዱት የሚፈልጉ ያሉ ምክንያታቸው በግልጽ ህዝቡ ቢያውቀው ጥሩ ነው። አንደኛ ምክንያታቸው በዚህ በአዲስ አበባ ዙሪያ ያለ የኦሮሚያ ልዩ ዞን የሚባል አካባቢ እዛ ያሉ አንዳንድ አስተዳደሮች እና አዲስ አበባ ውስጥ ያሉ አንዳንድ ባለሀብቶች፣ የኦሮሚያ ባለሀብቶችም የሌላ ብሔር ባለሀብቶችም በተለያየ ህገወጥ መንገድ የያዙት፣ የወሰዱት፣ የቸበቸቡት መሬት አለ። በስፋት በብዛት ሁለት የሰለስቱ ተገላብጦ የተሸጠ የተለወጠ መሬት አለ። የቸበቸበው እዛ ያለ አስተዳደር የአዲስ አበባ አስተዳደር አይደለም። የገዙት በርካታዎቹ አየር አየር ነጋዴዎች ናቸው። ጤናማ ነጋዴዎችም የገቡ ሊኖሩ ይችላሉ። ስለዚህ ማስተር ፕላኑ እነኝህን ከተሞችና ገጠሮች ከአዲስ አበባ ጋር ሊያቀናጅ በመሰረተ ልማት፣ በውሃ፣ በመንገድ፣ በባቡር፣ በትራንስፖርት ገበያ ሊያቀናጅ፣ በአዲስ አበባ ዙሪያ ያለ የኦሮሞ ህዝብ አትክልትና ፍራፍሬ፣ ጥራጥሬ፣ ለስጋ ለወተት የሚሆን እንስሳት ተዋጽኦ ሊያቀርብ እንደዚህ አይነት ፕላን ነው ያለው። የአግሮ ኢንዱስትሪ እንዲስፋፋ፣ ስለዚህ በንግድ፣ በግብይት፣ በመሰረተ ልማት እንዲተሳሰሩ ነው እንጂ የኦሮሚያን ቅንጣት ታህል መሬት ወደ አዲስ አበባ ለማካተት ያሰበ ማስተር ፕላን የለም። ለምን ወደዚህ ተረጎሙት? ይሄ ነገር ተግባራዊ ይሁን ሲባል መሬቱ እንዴት ይልማ፣ መሰረተ ልማቱ እንዴት ይዘርጋ፣ ኢንቨስትመንት እንዴት ይሁን ሊባል የተዘረፈ መሬትና የዘረፈ ያዘረፈ ያኔ ሊታወቅ ነው፣ ያኔ ሊገኝ ነው። ስለዚህ ካስተዳደሩም አንዳንድ አካላት አሉ፣ ከነጋዴውም በዚህ መንገድ የዘረፉ አሉ። ይሄ እንዳይታወቅ ነው ማስተር ፕላኑ ሊያፈናቅላችሁ ነው፣ የኦሮሚያን ክልል መሬት ሊወስድ ነው ወደ አዲስ አበባ በሚል ተርጉመው አጣመው ወደ ግርግርና ወደ ብዥታ የወሰዱት። አንዱ ትልቁ ምክንያታቸው ይሄ ነው። ስለዚህ ጥቂት የአስተዳደር አካላት አሉ። ይህን መሬት መቸብቸብና መዝረፍ ላይ የተሳተፉ የተወሰኑ ነጋዴዎች አሉ። ይሄ ጉዳቸው ይሄ ገመናቸው እንዳይጋለጥ በዚህ ሂደት ነው ቀድሞ የተከላከሉት። አንድ ያኔ ይሄ ነው ምክንያቱ። አሁን ደግሞ ሁለተኛ ምክንያት አለ። ምንድነው? አሁን ሁለተኛ ምክንያት መንግስት በሀገር አቀፍ ደረጃ የመልካም አስተዳደር ችግር አለ፣ ይህን ችግር የኔ ችግር ነው ብሎ ተቀብሎ መፍትሄ አስቀምጦ ቶሎ ይህን ችግር እፈታለሁ ከህዝብ ጋር ሆኜ ብሎ አወጀ። በኢህአዴግ ጉባኤ ታወጀ፣ በየድርጅቱ ጉባኤ ታወጀ፣ በመንግስት ታወጀ። አሃ የመልካም አስተዳደር ችግር ሊፈታ ከሆነ ሌባው፣ መሬት የቸበቸበው፣ ጉቦ የሰጠው፣ ጉቦ የተቀበለው፣ ሌላ ግፍና በደል ህዝብ ላይ ያደረሰው ህዝቡ ሊያጋልጠው ሊጠየቅ ነው። ይሄ ከመምጣቱ በፊት ማስተር ፕላን ብለን ምን ብለን ግርግር እንፍጠር የሚል ደግሞ አሁን የጨመሩት ሌላ ተጨማሪ ምክንያታቸው።
ከዛ አልፎ ደግሞ የተወሰኑ ግለሰቦች ላይ የሚያነጣጥሩ ያሉ ለምንድን ነው? መሰረታዊ ምክንያቶቹ እነኛ ሁለቱ ሆነው የተወሰኑ ግለሰቦች ላይ እኔም እንትን ሌሎችም ደግሞ የሚያነጣጥሩበት ያለው ምክንያት ምንድን ነው? ይሄ ሁላ ያበላሹት፣ የዘረፉት፣ ያዘረፉት ጥቂት ነጋዴዎችና ጥቂት የኦሮሚያ ልዩ ዞን አስተዳደር አካላት ናቸው። ያፈናቀሉት ህዝቡን ካሳ ስጦት ተብለው ካሳውን የበሉት እነሱ ናቸው። እነሱ እንዳይጠየቁ በአንድ በኩል master plan ነው ይባላል፣ በሌላ በኩል ህወሓት ነው፣ ፌዴራል መንግስት ነው ብለው የማይመለከተው እጅ የሌለበት አካል እዚህ ጉዳይ ላይ ተጠያቂ ሊያደርጉ፣ ተጠያቂዎቹ ሌላን ሰው ተጠያቂ እያደረጉ ነው ያሉት። ህወሓት እዚህ ውስጥ ምን አለ? ህወሓት ፌዴራል መንግስትን አያስተዳድር። አሁን ህወሓት አዲስ አበባን አያስተዳድር ያለ፣ ህወሓት ትግራይን ነው የሚያስተዳድር ያለ። በፌዴራል መንግስት ደግሞ እንደ ሁሉም ሌሎች የኢህአዴግ አካላት ተሳታፊ ነው። ለምንድን ነው ህወሓት ላይ የሚነጣጠር ያለ? ለምንድን ነው አንዳንድ የህወሓት አመራሮች ላይ የሚያነጣጥሩብን ያለ? ለምንድን ነው የትግራይ ህዝብ ላይ እና ህወሓት ላይ የሚያነጣጥሩ ያለ? የዘር ጥላቻ ለመቀስቀስ አጀንዳው የኦሮሞ ህዝብ መሬትን የዘረፋችሁ ያዘረፋችሁ እናንተ፣ በጉቦ የመዘበራችሁኝ እናንተ፣ ፍትህ የከለከላችሁኝ የማታዳምጡኝ ያላችሁ እናንተ እያላቸው እያለ እነኛ አንዳንድ አስተዳደሮች እዚህ አካባቢ ዞን አካባቢ ያሉ፣ ወረዳ አካባቢ ያሉ፣ ከተሞች አካባቢ ያሉ አይ እኛ አይደለንም ህወሓት ነው፣ አይ እኛ አይደለንም ማስተር ፕላኑ ነው፣ አይ እኛ አይደለንም ኢህአዴግ ነው ብለው ወደ ሌላ አቅጣጫ ሊያስቱ፣ ህዝቡ ደግሞ ገብቶታል። እናንተ ናችሁ ዞር በሉ ሂዱ ወይ አስተካክሉ ነው ያላቸው። ወረዳ አስተዳደሮችን፣ ከተማ አስተዳደሮችን፣ ሌሎች የመጡ ኃላፊዎችን። ስለዚህ ህዝቡ የሚጠይቀው ያለ የመልካም አስተዳደር ችግር ፍቱ ነው። የቸበቸባችሁት መሬት ያዘረፋችሁት መሬት መልሱ። ለምንድን ነው እንደዚህ ያደርጋችሁት ነው። የበላችሁት ጉቦ፣ የበላችሁት ለእኛ የተፈቀደ ካሳ አፈናቅላችሁን በትናችሁን የቀራችሁ እናንተ ናችሁ ነው የሚላቸው። በእነሱ ላይ ያነጣጠረውን የህዝብ ጥያቄ ወደ ፌዴራል መንግስት፣ ወደ ህወሓት፣ ወደ አባይ ፀሐዬ፣ ወደ እገሌ ወደ እገሌ አቅጣጫ ማሳት ማወናበድ ነው የተያዙት። እውነቱ ይሄ ነው። የኦሮሚያ ህዝብ ግን ያውቃል ማን እንደዘረፈው፣ ማን እንደበደለው፣ ማን እንዳጉላላው፣ ማን እንዳስዘረፈው፣ ማን እንዳፈናቀለው ያውቃል። ይዟቸዋል አጥብቆ። አምጡ መልስ፣ ፍቱ፣ ይሄን እናንተ ናችሁ ብሏቸዋል። ወደዛ ወደዚህ ቢያደርጉት አሁን የለም። አይኑ ጆሮው በደንብ አስተውሏል። የኦሮሚያ ህዝብ ጥቅሙን ያውቃል፣ መብቱን ያውቃል፣ የሚጎዳውና የሚጠቅመውን ያውቃል። የኦሮሚያ ህዝብ ነው ምስክራችን። የኦሮሚያ ህዝብ የሚጠይቃቸውን ያለ ጥያቄ ይመልሱ አስተዳደሮቹ ነው የሚል ያለ። ጸረ ሰላም ኃይሎቹ ደግሞ እዚህ ውስጥ አይግቡብን ነው የሚል ያለ ህዝብ። ምንም አያደርጉልንም። የሰራልንም ኢህአዴግ ነው፣ ኦህዴድ ነው። ጉድለትም ያለው ደግሞ እንደ ወገን እንደ ልጆቻችን እስኪ ይህችንም አስተካክሉ ይህችንም አርሙ ነው የምንላቸው ያለ ነው የሚል ያለ። እንደ ልጆቹ ነው ምክር የሚሰጥ ያለ፣ እርምት የሚሰጥ ያለ። ስለዚህ በዚህ መንገድ ነው መታየት ያለበት እና አጀንዳቸው የዘር ጥላቻ መቀስቀስ ነው። አጀንዳቸው እነሱ እያሉ በደለኞቹ በዳዮቹ ሌላ በዳይ ለማስመሰል ነው። ይሄ ነው የሚታየው።